በዚህ ሳምንት የክርስቲያን እንግዳችን ስድስት አልበሞችን በግል፣ ሁለት አልበሞችን ከባለቤቱ ጋር ያበረከተው ዘማሪ ዮሴፍ ሳሙኤል።
ጋስም ከበላሚ ቡሸማለኦዮ ሀመከሞዮ ሂንኪሪያከሞዮ።
ከዚህ ቀደም ሶስት አልበሞችንና በጋራ ከሌሎች ዘማሪዎች ጋር በርካታ ዝማሬዎችን ሰርተዋል። ቄስ ዘማሪ ደመቀ አቤ።
Awenifeta fisita tumuwitito dabata ashallisito gogalla hankinamatwa bijalla.
የሶስት አልበሞች ባለቤትና በርካታ single ቪዲዮዎችንም ሰርቷል። ዘማሪ ዋሚሻ ግርማ የዚህ ሳምንት የክርስቲያን እንግዳችን ናቸው።
Hanfatukko yixxumsum adillan doolenne wama gatukko bagaan waami worooni hannannaat yokko keni Yesuus manne hammannu mannesh ተበሳ ከወንጌልኔ።
ተሰብስቦ ይበተናል፣ ተሰብስቦ ይበተናል። ወንጌላውያንም ተጨምሮ ተሰብስቦ የተበተኑ ጊዜ ስለነበሩ ወሬዎች ነበሩ። አትቀጥሉም፣ አይቻልም፣ ህብረት ስለሆነ አይቻልም ተብሎ ነበር።
መዘምራን መዘምራን ስለመሆናቸው፣ አገልጋዮች ስለመሆናቸው የሚያረጋግጥ ማተብ ያረፈበትን ትክክለኛውን ደብዳቤ ይዘው ይመጣሉ። ምክንያቱም ዝም ብሎ ሌላ ነገር እንዳይቀላቀል ካለን ፍርሃት አንጻር ማለት ነው።
የተጀመረውን ደግሞ እነሱ ከመሀል እንዳያስቀሩ ወደፊት እና በእግዚአብሔር ኃይልና መንፈስ እንዲቀጥሉ እኛም ከጎናቸው ለመሆን እንግዲህ እቅድ አለን።
ከተማ ውስጥ አባልነት እዛ church አለን ይላሉ። እዚህ ሲመጣ አይገኙም። የሆነ ችግር ሲደርስ ደግሞ ወደ ታች ሲወረድም እዛም የሉም፣ ከወጡ ቆይተዋል ይባላል። መሀል ሰፋሪዎች የሆኑ ዘማሪዎች ስለነበሩ
በጥሩ ስነ ምግባር ታንጸው ለትውልድ መልካም ተጽዕኖ እንዲያሳድሩ ስለምንፈልግ እዚህ ብቻ እንዳይቀር በቃ ዓለም አቀፋዊ እንዲሆን ነው እኛም እያሰብን ያለ ነው።
መዝሙር ከዘፈን የሚለየው ህይወት በመሆኑ ነው። የዘመሩትን በመኖር የኖሩትን በመዘመር ነው።
ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? ይህ የክርስቲያን እንግዳ የተሰኘው መሰናዷችን ነው። በዛሬው ለየት ባለ መልኩ ከመዲናችን አዲስ አበባ ወጣ ብለን ሌሎች እንግዶችን ደግሞ ይዘንላችሁ ቀርበናል። የዛሬ እንግዶቻችን የሆሳዕናና አካባቢው ወንጌላውያን አብያተ ክርስቲያናት ሶሎ መዘምራን ህብረት አባላቶችን ነው። እንደምትመለከቱት የዛሬ እንግዳ አድርገናቸዋል። ከእነሱ ጋር ስለዚህ በዚህ ህብረት አማካኝነት ስለሚሰሩ በርካታ ማህበራዊና መንፈሳዊ ዙሪያዎች ሰፋ ያለ ውይይት እናደርጋለን። እስከ ፍጻሜ አብራችሁን እንድትቆዩ ጋብዛችኋለሁ። እኔ ዮሐንስ ግርማ ነኝ። ሆሳዕና ፎቶና ቪዲዮ ፕሮዳክሽን ደግሞ በቀረጻው ከጀርባ ያሉ፣ አብራችሁን እስከ ፍጻሜው እንድትቆዩ ጋብዛለሁ። መልካም ቆይታ። እንግዲህ ተመልካቾቻችን ተመልሰን መጥተናል። በቅድሚያ ሁላችሁንም ፈቃደኛ ስለሆናችሁ እና እንግዳዬ ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። በዋናነት ግን ዛሬ ወደ ተገናኘንበት ርዕሰ ጉዳይ በተለይም ደግሞ ስለ ህብረቱ ከማንሳታችን በፊት ግን ይህንን ህብረት በዋናነት እየመራችሁት እንደሆነ ሰምተናል። እነሱ ማን ናቸው? በሶሎ የመዘምራን ቆይታስ ምን ያህል እንደው አበርክተዋል ለቤተ ክርስቲያን ከሚለው ለመጀመር ያህል እንደው ራሳችሁን አስተዋውቃችሁ እንዲሁ ደግሞ በግል እስካሁን ድረስ ስለሰራችሁት ስራ እናንሳ። ምናልባት ከአንተ ልጀምር።
ስሜ ዘማሪ ቄስ ደመቀ አቤ እባላለሁ። የማገለግለው በሆሳዕና ሰፈረ ሰላም መካነ ኢየሱስ ማህበረ ምዕመናን ነው። እንግዲህ የማገለግለው በዝማሬ ነው። ከዚህ በፊት ሶስት ቁጥሮችን በአልበም ሰርቻለሁ። እንደዚሁም ደግሞ ከሌሎች ሶሎ መዘምራን ጋር እንደዚሁ በህብረት የሰራኋቸው መዝሙሮች አሉ። ከዚህም ጋር ተያይዞ ከአንድ ዓመት በፊት ዋዋ ታንቆ የሚለውን መዝሙር single በ VCD ሰርቼ ተለቆ ለብዙ ሰዎች በረከት ምክንያት ሆኗል። ከዚህ በኋላም ደግሞ በቅርብ ጊዜ አንድ የሚለቀቅ ዮኮኪና ገለተዋኪና የሚለው መዝሙር በቅርብ ጊዜ ይለቀቃል። Single መዝሙር ነው። እንግዲህ ከብዙ በጥቂቱ ማለት ነው።
በጣም ጥሩ፣ አመሰግናለሁ ቄስ። እስቲ ጆሲ ደግሞ ራስህን።
እሺ፣ እኔ ዘማሪ ዮሴፍ ሳሙኤል እባላለሁ። በሆሳዕና እና አካባቢው ሶሎ መዘምራን ህብረት ውስጥ ያው አገለግላለሁ። ብቻዬን ደግሞ ያው ስድስት ቁጥር ካሴቶች አሉኝ። በ single ደረጃ ደግሞ የተወሰኑ መዝሙሮችን ሰርቻለሁ። ከዛም ደግሞ በ collection ም ከብዙ ወንድሞችም እህቶችም ጋር የሰራኋቸው መዝሙሮች አሉኝ። ከባለቤቴ ጋር ደግሞ ሁለት ካሴት አልበም ካሴቶችን ሰርተን ያው ለህዝቡ በረከት እንዲሆን አድርገናል። እንግዲህ እስካሁን ያለኝ አገልግሎት ይሄ ነው። የማገለግለው ያው ምስራቅ ሆሳዕና ቃለ ሕይወት ቤተክርስቲያን ውስጥ ነው የማገለግለው ማለት ነው።
በጣም ጥሩ፣ thank you ጆሲ። ወደ አንተ መጣሁ ማለት ነው።
እሺ፣ እንግዲህ ዘማሪ ዋምሻ ግርማ እባላለሁ። በሆሳዕናና አነሊሙ ህብረት በሆሳዕና ከበጨፊ ቃለ ሕይወት ቤተክርስቲያን ነው የማገለግለው። ከዚህ በፊት ቁጥር 3 አልበም ሰርቻለሁ እና collection ቢያንስ ከሁለት በላይ collection ሰርቻለሁ። በቅርቡ ደግሞ single video ሊረንሶክ የሚለውን ለቅቄያለሁ። እንግዲህ የማገለግለው እያገለገልኩ የቆየሁት በዛ አገልግሎት ነው።
በጣም ደስ ይላል። ሶስታችሁንም እጅግ በጣም አድርጌ አመሰግናለሁ። ያው እንግዲህ ከህብረት ውጪ እንደዚሁ በግል ለቤተ ክርስቲያን ብዙ ስራዎችን እየሰራችሁ እንዳለው እረዳለሁ። ዛሬ ወደ ተገናኘንበትና እንግዳይም ለመሆን ወደ ተገናኘንበት ወደ ዋናው ጉዳይ እንገባለን ማለት ነው። በዚህ አስቀጥለን የሆሳዕናና አካባቢው ወንጌላውያን አብያተ ክርስቲያናት ሶሎ መዘምራን ህብረት ነው እንግዲህ በዋናነት ያገናኘን ለዛሬ እንግዳ እንድትሆኑ ያደረገው። ምናልባት ግን ቀጥታ በዚህ ህብረት ስለሰራችሁ ስራ ከማንሳታችን በፊት እስቲ እንደው ቄስ ወደ እርሶ ቀጥታ ልምጣና አሁን እንግዲህ ያው እርሶ ከመካነ ኢየሱስ ከሆኑ ግዴታ ቄስ እያልን ልንጠራ ነው። ስለዚህ ይህ ህብረት እንደው መቼ ተጀመረ? ሲጀመርስ ደግሞ ዓላማው ምንድን ነው? የተጀመረበት ዓላማ? ምክንያቱም በግል እንደምናየው ብዙ አገልግሎት እያገለገላችሁ ነው። ስለዚህ ወደ ህብረት የመምጣት ዓላማ ለምን አስፈለገ? እስቲ እንደው ከዛ እንጀምር።
እንግዲህ የህብረቱን አጀማመርን በተመለከተ በተለይ የጀመርነው 2001 ዓመተ ምህረት ጥር ወር ነው። ይሄ በጥቂት ሰዎች አማካኝነት ቢያንስ አምስት እና ስድስት ሰዎች አማካኝነት ነው ይሄ ራዕይ የመጣው ማለት ነው። እንግዲህ በዚህ በ2001 ዓመተ ምህረት የተጀመረው እስከተጀመረ ሰፊ ጊዜ ቆይቷል። በተለይ እስከ 13 ዓመት፣ ዘንድሮ 13ኛ ዓመት ነው ያከበርነው። እንግዲህ ብዙ ሰዎች በተለይ ከጅምር አካባቢ ይሄ ፕሮግራም ሊቀጥል እንደማይችል ብዙ ተስፋ የሚያስቆርጡ ንግግሮች ከሌሎች አገልጋዮችም አንዳንድ ጊዜ የሚመጡ ሀሳቦች ነበሩ። እነዚህን ሁሉ ተቋቁመን እንደዚህ አካባቢ በተለይ በህብረት አካባቢ ላይ ይሄን ያህል ጊዜ የወሰደ ህብረት የለም ማለት እንችላለን። ብዙ ህብረቶች ተጀምሮ ገና ከጅምሩ የተቋረጡበት ሁኔታዎች አሉ። እንግዲህ ይህን ጊዜ ሁሉ ስናከብር በየዓመቱ የልደት በዓላችንን እናከብራለን። እንግዲህ አጀማመሩ ይህንን ነው የሚመለከተው። ወደ ዓላማ፣ የህብረቱን ዓላማ እንግዲህ ከዚህ ጋር አያይዘን በተለይ ይሄ ህብረት በጣም ግልጽ የሆኑ ሶስት ዓላማዎች አሉ። ይህን ህብረት ስንጀምር ማለት ነው። አንደኛ እግዚአብሔር በሰጠ እድልና ዘመን ወንጌልን ላልዳኑ ነፍሳት ማዳረስ ነው። ይሄ ታላቁ ተልእኮም ወሳኝ ጉዳይ ስለሆነ ነው። የሆሳዕናና አካባቢ ሶሎ መዘምራን ህብረት አገልግሎ ወደ አገልግሎት ሄዶ አርብና ቅዳሜ እሁድ አገልግሎ ከመመለስ በተረፈ ይህንን ድንቅ የሆነን አገልግሎት ለማገልገል ካላቸው ተነሳሽነትና ሸክም የተነሳ ይህን ታላቁን ተልእኮ ተግባራዊ ለማድረግ ከፍተኛ የሆነ እንቅስቃሴ አለን። ሌላው እርስ በርስ አንድነትን ማጠናከርና መረዳዳት ነው እና መጠያየቅ፣ እንጠያየቃለን፣ እንረዳዳለን። አንዳንድ ችግሮች ያሉባቸውን አካባቢዎች ሄደን ያን ችግር እንፈታለን። በመዘምራን አካባቢ አንዳንድ ቅራኔ የሆነ ነገር ሲፈጠር እነዚህን ጉዳዮችን solve የምናደርግበት ሁለተኛው ሀሳብ ነው።
ሶስተኛው በተለይ ደካሞችን በመርዳት የክርስቲያን ተግባርም ስለሆነ ደካሞችን እንረዳቸዋለን። እንግዲህ ይህንን ሀሳብ ይሄ በዓላማ የተቀመጠ ነው። የዚህን ዝርዝር ሀሳብ በሚቀጥለው እንትን ላይ ወንድማችን በሰፊ የሚያብራራበት ጉዳይ ይሆናል።
ቄስ በጣም ይገርማል። ጥሩ ነገር ነው ያነሳው። እንግዲህ 13 ዓመት ረጅም ነው። አዎ በጣም ረጅም ዓመት ነው። በ13 ዓመት ውስጥ እንግዲህ ቀደም ብሎ እንዳነሳህልኝም ጥቂት ከነበራችሁበት አሁን ከ200 በላይ ሶሎ መዘምራን በዛ ውስጥ ማፍራት ማለት በጣም ትልቅ ነገር ነው። እንደው ጆሲ ወደ አንተ ልምጣ። ቄስ ምናልባት ያነሱት ሶስት ዓላማዎች ነበሩ። ስለዚህ ከተነሳችሁበት ዓላማ አንጻር እንደው ላለፉት 13 ዓመታት ተጉዛችኋል። እንደው ምን ተሰራ ቢባል ምን ሰራ ልትሉ ትችላላችሁ?
እሺ፣ አመሰግናለሁ ጆ ስለተሰጣኝ እድል። ዓላማውን እንግዲህ ወንድማችን ቄስ ደሜ እንደገለጸልን ከዓላማው ጋር ተያይዞ እስካሁን የተሰሩ ነገሮች አሉ። ዓላማው ብቻ ሳይሆን የተከናወኑም ክንውኖች አሉና መሀል ላይ ኮሮና ገብቶ ወይም የኮቪድ-19 ገብቶ የተወሰነ gap እስኪፈጠር ድረስም ከዛ በኋላም ደግሞ ዘንድሮ ነው የጀመርነው። እስከዚህ ጊዜ ያው 13ኛ ዓመታችን እንደሆነ ወንድማችን ቄስ ገልጸዋል። እስከዚህ ጊዜ በተለይም በመንፈሳዊ ሁኔታ በወንጌል ስርጭት አቅጣጫ የተሰሩ ነገሮችን ነው የምነግርህ። በአጠቃላይ ህብረቱ ያው እስከ 200 እንደሆነ ነግረዋል። ከዛ ውስጥ ምናልባት የቀረ ቀርቶ እስከ 100ና ከዛ በላይ የሆኑ ልጆች ለሁለት ጊዜ ወንጌል ስርጭት ወጥተናል። ከሁለት ጊዜ በላይ እንደውም ሶስት ጊዜ ነው ይቅርታ። ሁለት ጊዜ በቆሼና ዙሪያው ላይ ወጥተን ወንጌል ስርጭት አሰራጭተን ላልዳኑ ነፍሳት መስክረን መጥተናል። ሶስተኛውን ጊዜ ቡታጅራ አካባቢ ላይ ማርታ ሆስፒታል አካባቢ ላይ ወጥተን ኮንፈረንስ አዘጋጅተን ሰዎች እንዲካፈሉ አድርገን ሶስት ጊዜ በኮንፈረንስ እና ለወንጌል ስርጭት ወጥተን ትልቅ ስራ ሰርተን መጥተናል። ሌላው ደግሞ ኮሚቴ ሁለት ጊዜ ወጥተናል። በዚህ ሶሎ መዘምራን ህብረት ውስጥ ያሉ ኮሚቴዎች ሁለት ጊዜ ራቅ ያለ ቦታ ወጥተን መስክረን ተመልሰናል። ሌላ ደግሞ ሁለት ወንጌላውያን ለ2 ዓመት ቀጥረን ደሞዝ እየከፈልን ሚሽነሪዎችን ልከን ማለት ነው ወጣ ባለ አካባቢ ላይ እነሱም ወንጌል መስክረው ብዙ ነፍሳቶች ድነዋል። እና በዚህ በኮሚቴዎችም በአጠቃላይ በህብረቱም በወንጌላውያንም ከ400 ነፍሳት በላይ ድነው ብዙ ነፍሳት እንግዲህ በቁጥር አሁን ምናልባት መዝገቡን ብናይ ነው የምናውቀው እና ግን የዳኑ ነፍሳት ከ400 በላይ የሆኑ ነፍሳቶች ድነዋል። ትልቅ ስራ ተሰርተዋል። ሌላ ደግሞ በቆሼና አካባቢ ላይ አንድ ቤተክርስቲያን ተተክሏል። በእኛ ወጪ ተደርጎ አጠቃላይ ወጪውን እንጨት ወስደን ድንጋይ ወስደን ሁሉንም ነገር ጨርሰን አንድ ቤተክርስቲያን ተክለናል እና ያ ነገር ተሰርቷል። ሌላም ኮንፈረንሶችን አዘጋጅተን ስቴዲየም ላይ ኮንፈረንስ አዘጋጅተን ብዙ ሰዎች የበረከት ተካፋዮች እንዲሆኑ አገልጋዮችን ጋብዘን ሆሳና አብዮ እርሳሞ ስቴዲየም ላይ ኮንፈረንስ ተዘጋጅቶ በዛ ቦታ ላይ እንዲህ አይነት ነገሮችን ሰርተናል። ገጠር ላይ ወጥተንም እንደዚህ አይነት ኮንፈረንስ አዘጋጅተን ሰዎችን አገልግለን የመጣንበት ጊዜ ትዝ ይለኛል። የተሰሩ ነገሮች እነዚህ ናቸው። ከዚህ በላይ ያለውን ነገር ደግሞ ወንድሜ ዘማሪ ባምሾ ብገልጽ ደስ ይለኛል።
Thank you በጣም ጆሲ። እንደው ወደ አንተ ስመጣ ያው ጆሲ ያነሳቸው ሀሳቦች አሉ፣ ግን እሱ ላይ እንዲሁ እንድጨምርልኝ የምፈልገው ነገርም አለ። እሱ ካነሳውም ባሻገር በተለይ ከሶሎ ዘማሪያ ይህ ማህበር ሌሎች ቀደም እኔ እንደውም የሰማሁት አለ አባቶችን ከማገዝ አንጻርም የሰራችሁት ስራ እንዳለ ሰምቻለሁ እና በዛ አንጻር ከዛ ባሻገር ደግሞ እንዲሁ ከሶሎ ዘማሪዎች ጋራ እንግዲህ ከትንሽ ተነስቶ 200 ከ100 በላይ መድረስ ብዙ ነው እና እርስ በርስ ከመተጋገዝም አንጻር እንደዚሁ ምን የተሰራ ስራ አለ? እስቲ እሱ ላይ ጨምርልን።
እሺ፣ አመሰግናለሁ ጆዬ። ወንድማችን ጆሲ እንዳለውም ይህን ህብረት ከጀመርን እስካሁን ድረስ ብዙ ተግዳሮቶች አሉ። ያንን ሁሉ አልፈን በእግዚአብሔር እርዳታ እንግዲህ 13ኛ ዓመታችንን ይዘናል። ይህንን ህብረት በወር አንዴ ነው የምንሰበሰበው። ሆሳዕናና አካባቢ ወንጌላውያን አብያተ ክርስቲያናት ጽሕፈት ቤት አለ አዳራሽ፣ እዛ ነው በወር አንዴ የምንሰበሰበው። ወንድማችን ጆሲ እንዳለውም ኢየሱስ ክርስቶስ ከሰጣቸው ተልእኮች አንዱ የሆነውን ስራ ሰርተናልና ያም ምንድን ነው? የእምነት አባቶች ጋር ሄደን እና ወንጌልን ለዚህ ትውልድ እንዴት እንዳደረሱ፣ ባለፉበት መንገድ ምን አይነት ተግዳሮት እንዳለ፣ ስለዚህ ከህይወታቸው ቆርሶም ለእኛም እንዲሰጡን ብለን በአካል ሄደን እዛም ብዙ ነገሮችን መክሮን ጸልዮን ያለፉበትን መንገድ አሳይቶን እኛም ደግሞ ስጦታ ይዘን ሄደን እዛ እሳቸውም እጭ ነው ጸልዮ አርበኛ የሆኑ አባባ ሰብሮ ዱዋንቾ ሄደን እንደዛ አይነት ስራ ሰርተናል እና እግዚአብሔር ረድቶን ሰርተን ከዛ ባለፈ ደግሞ ወላጅ አልባ ልጆች አሉ እዚህ ከተማ ላይ መማር የማይችሉ መንገድ ላይ የወደቁ አሉ። ለነሱ ደግሞ የሆነ ጊዜ ትምህርት ቤት እንዲገቡ ደብተርና እስክሪብቶ የአብያተ ክርስቲያናት ጽሕፈት ቤት ጠርተን ሚሳ ደግሞ እዛም አዘጋጅተን ያን ሁሉ አድርገናል። ይሄ ደግሞ ከዛም ባለፈ እስረኞችን ሄደን ጠይቀናል። እዚህ ሆሳዕና ማረሚያ ቤት አስፈቅደን መንፈሳዊ ሙሉ ፕሮግራሞችን አካሂደን ልብስ እያንዳንዳችን ስጦታ ሰጥተን ቤት ካለው እና ለእኛ አረጃ የተባለው ለነሱ ደግሞ አዲስ ነው፣ እንደ ፋሽን ነው የሚሆነው እና ይህንን ልብስ ሴቶች የሴቶችን፣ ወንዶች የወንዶችን ያን ሁሉ ሰብስበን ሳሙና በደርዘን ገዝተን እና እንደ ትልቅ ስራ ሰርተናል። ደግሞ በተጨማሪ ከኮቪድ በኋላ ህብረቱን እንደገና እንደ አዲስ ከጀመርን በኋላ ብርቱ ተስፋ ወላጅ አልባ ልጆች መርጃ ተቋም አለ እዚህ እና እዛ ሄደን ለልጆች ልብስ ገዝተን የአንድ ቀን ምሳ ሰጥተን በጣም የሚገርም ጊዜ አሳልፈን እና እግዚአብሔር ትልቅ ስራ ሰርቶን ዓላማችን ኢየሱስ ክርስቶስ በዚህ ምድር ላይ አማኞች የሚያሳልፉበትን የሚኖሩበትን አቅጣጫ እና ተልእኮን ካስተማራቸው ትምህርቶች አንዱም ስለሆነ ደግሞ ይህንን ካላደረግን እኛም ደግሞ ከተጠያቂነት ነፃ እንደማንሆን ስላወቅን ከቤተ ክርስቲያንም በተጨማሪ ይህንን ህብረት በብርቱ ሁኔታ ይዘንና እንዲህ አይነት ትልቅ ስራዎችን እየሰራን ቆይተናል።
አዎ፣ በጣም አመሰግናለሁ። በጣም ጥሩ ሀሳብ ነው ያነሳህልኝ። ምናልባት ተመልካቾች አባባ ሰብሮንም አንስተህ ነበረ። ከኢትዮጵያ ቃለ ሕይወት ቤተክርስቲያን የመጀመሪያ ሶስት አንጋፋዎች መካከል አንዱ ነበሩ። ካልተሳሳትኩ በ1993 ይመስለኛል ወደ ጌታ የሄዱት እና ስለዚህ ደርሳችኋል ማለት ነው የመጀመሪያ ታሪክ ላይ። እንደውም ጥሩ ነው። ወደ እናንተ ከመመለሴ በፊት ግን እዚህ ላይ አንድ እንድታነሳልኝ የምፈልገው ሀሳብ አለ። እንግዲህ አለፉት 13 ዓመት በዚህ መንገድ ተሄደ፣ እንደው ተግዳሮት አልነበረም ወይ? ተግዳሮትስ ከነበረ ምን ነበረ? እንዴት ተሳለፋችሁት? እስቲ አንተ ጋር ትንሽ ልቆይ።
አንዳንድ ተግዳሮት የምንላቸው በተለይ ስለ ህብረቱም አንድነት ጥንካሬ ብርቱ ጸሎት ነበር። ለምንድን ነው ዘማሪ ወደ ከዘማሪነት ያለፈ ሌላ ተቋም ገብቶ ትልቅ ስራ ለምንድን ነው የማይሰራው ብለን ጸለይንና ብዙ መዛሙራን ወደ ዩኒቨርሲቲ ምናምን ተበተነ እና ውጭ ሀገር በመሄድ ጸልያን ነበረ እና እግዚአብሔር በር ከፍቶላቸው ወደዛ በመሄድ እንደገና የአባላትን ቁጥር በማጣት እንደገና ሌሎች እንዲመጡ አንዳንድ ነገሮችን በማድረግ ዩኒቨርሲቲ ሄደው እስከሚመለሱ ድረስ ያን ሁሉ እያደረግን ጸልያንም ልጆቹ በዛ ሲበተኑ እንደገና መሀል ላይ ክፍተት ሊመጣ ነው ወይ ብለን ስጋት ላይ ነበርና ከዛም ባለፈ ደግሞ በአገልግሎት በአንዳንድ ሁኔታ መዛሙራን ይሄዳሉ። በዛም ደግሞ ህብረት ቀን ብዙዎች ባለመምጣት ትንሽ ውስጣችን ይፈራ ነበረና ህብረቱ በዛ ላይ ቀጥል ነው ወይ ብለን ስጋት ውስጥ ነበርና እና በውስጣቸው ያደረው ፍቅር ስለነበራቸው አይቀሩም። ከሄዱበት ሁሉ በጉጉት ይመጡ ነበረ። ያ ያ ሁሉ እንደ ተግዳሮት ይሆን ነበር ለኛ። ደግሞ ቤተክርስቲያን ላይ በመሪነት የነበሩ መሪዎች የቤተክርስቲያንም አገልግሎት ጫና፣ ለምሳሌ ቄስ ዘማሪ ደሜ የቤተክርስቲያንም ወንጌላዊ ነው፣ መሪም ነው። Church ላይ አገልግሎት ውጥረት ይኖራል። ወንድሜ ጆሲም በአገልግሎት ውጭ ሀገር ሲሄድ መሪዎች ጉድለት እና እንደዛ ሲሆን ያ ያ ሁሉ ተግዳሮት ይሆናል ነበረ እና ያንን ሁሉ አልፈን በጣም ጥረት እያደረግን ህብረቱ እና በሞላ ጎደልም በጥሩ ወንጌልን ስራ እየሰራ ይህን ያህል እንግዲህ ደርሰናል። ተግዳሮት ነው ብዬ በእኔ በኩል የምናገረው ይሄ ነው። ተጨማሪ ተግዳሮቶችን ወንድሞቼ ይላሉ።
ተግዳሮት እንግዲህ ያው ተግዳሮት የአንድ ሰው ጉዳይ አለመሆኑ፣ ለምሳሌ ህብረት ሲሆን እያንዳንዱ የራሱ የሆነ አመለካከት፣ የራሱ የሆነ አስተሳሰብ ስላለው ህብረት ምንጊዜም በጣም ከባድ ነው የሚሆነው። ህብረትን መሰብሰብ በራሱ ከባድ ነው። ግን በህብረት ውስጥ ያለው በረከት በየትኛውም ነገር ውስጥ የሌለ ነው። መጽሐፍ ቅዱሳችን እግዚአብሔር ቃል መዝሙር 133:1 ላይ እንደሚናገር በህብረት ውስጥ ያለውን በረከት በጣም ይናገራል አይደለም? በጣም መልካም ነው፣ ያማረ ነው ብሎ እግዚአብሔር የተናገረ ነገር ነው። የአሮን ሽቶ ነው ብሎ ይናገራል። ይሄ ከርቀት ሰዎችን የሚጠራ አይነት እንደሆነ፣ በረከትና ህይወት የታዘዘበት ነገር እንደሆነ ይናገራል። ያንን ጠላት ስለሚያውቅ ይመስለኛል ብዙ ጊዜ ህብረትን ስናደርግ በጣም ብዙ ተግዳሮቶች የነበሩ፣ አለመሟላት፣ የሀሳብ አንድነት፣ አንዳንድ ጊዜ አንዱ ሌላውን ያስባል፣ ሌላውም ሌላውን ያስባል። ቅድም ዋሚ ለመጥቀስ እንደሞከረም ሌላውም ደግሞ ተግዳሮት ለህብረቱ የሙሉ ጊዜ አገልጋይ አለመኖር። የሙሉ ጊዜ አገልጋይ ያስፈልጋል። ምክንያቱም ትልቅ የሆነ ተቋም ነው ይሄ፣ ትልቅ የሆነ ህብረት ነው፣ ያስፈልጋል። እኛ ደግሞ የየራሳችን የቤተሰብ ኃላፊነት አለን፣ የአገልግሎት ኃላፊነት አለን። ብዙ ነገሮች ይመለከቱናልና ሙሉ ጊዜ ስለማንሰጥ በወር አንዴ ነው ህብረቱ የሚሰበሰበው። ከዛ በፊት ለብዙ ነገሮች እኛ መሰብሰብ አለብን፣ መነጋገር አለብን። ስለዚህ ሙሉ ጊዜ ስለማንሰጥ ብዙ ክፍተቶች ይታዩ ነበር። ሌላ ደግሞ ያው ህብረት ከዛ በፊት እኛ ከመጀመራችን በፊት ሆሳና ላይ ብዙ ዘማሪዎች፣ የቀደሙ ዘማሪዎች ሞክረዋል። ህብረትን ሶስትና አራት ጊዜ ሞክረዋል። ስለዚህ ሞክረው ተሰብስቦ ይበተናል፣ ተሰብስቦ ይበተናል። ወንጌላውያንም ተጨምሮ ተሰብስቦ የተበተኑ ጊዜ ስለነበሩ ወሬዎች ነበሩ። አትቀጥሉም፣ አይቻልም፣ ህብረት ስለሆነ አይቻልም ተብሎ ነበር። እኛ ግን ይቻላል፣ እንቀጥላለን ብለን ነው የጀመርነው። በጣም ይገርማል። የተወሩ ወሬዎችን በጣም ብዙ ነገሮች ነበሩና ያ ከውጭ የምንሰማቸውም አንዳንድ ነገሮች አንዱ ተግዳሮት ነበር። ሰዎች ደግሞ ተሟልቶ አለመግባት፣ በዛ ባለፈው ወር የመጣ ሰው አሁን አይመጣም፣ ቀጣይ ወር ሌላ ይመጣል፣ ተቀያይሮ መምጣት፣ ያንን challenge ሁሉ የመጣውን እያሰብን፣ እየሰበሰብን፣ እየተቆጣጠርን እስከ ዛሬ ድረስ እግዚአብሔር ረዳን። አሁን ደግሞ ያለንበት ደረጃ በጣም ጥሩ ነው። ከኮቪድ ወዲህ ጥሩ ደረጃ ላይ ነን ያለነው። እንግዲህ ከዚህ በኋላ ባለው ነገር ላይ እግዚአብሔር በሁሉ ስለሚረዳን ያንን ተግዳሮት ሁሉ እዚህ ያደረሰን ጌታ አሁንም ደግሞ ለሌላ ለቀጣይ ትውልድ እንድናደርስ ይረዳናል ብዬ አስባለሁ።
Thank you በጣም ጆሲ፣ በጣም አመሰግናለሁ። ወደ ቄስ እንግዲህ ወደ እርሶ ልመለስ ነው። ስለ ምስረታው አነሳን፣ ከዛ ደግሞ በሂደት ስለተሰሩ ስራዎችም አነሳን። በመሀል ስላጋጠማችሁ አንዳንድ ሁኔታም እንዲሁ ተነጋገረንም። አሁን ደግሞ እስቲ ከእናንተ ጋር ስለሚሰሩ ነገሮች እናውራ። ለምሳሌ አብያተ ክርስቲያናት፣ ምክንያቱም ለእርስዎ ለምሳሌ በመካነ ኢየሱስ ነው የሚያገለግሉት፣ ጆሲ እና እሱ ደግሞ በቃለ ሕይወት church እያገለገሉ ነው። ስለዚህ already የቤተ ክርስቲያን አንዱ አካል ናችሁ። ስለዚህ ቤተ ክርስቲያናት፣ አብያተ ክርስቲያናት ከእናንተ ጋር እንዴት እየሰሩ ነው? በምን መልክ ነው ከእነሱ ጋር እያገለገላችሁ ያሉ? በእርግጥ ከጎናችሁ ናቸው ወይ? ምክንያቱም ቤተ ክርስቲያን ለወጣት አገልጋዮች እንዲሁም ለዘማሪዎች ፕሮግራም ሲኖር ከመጋበዝ በዘለለ ትኩረት ሰጥተው አይሰሩም በሚልም ይወቀሳሉ። ስለዚህ እናንተ ጋር ሲመጣ እንዴት ነው ከእናንተ ጎን ያሉት? እስቲ ስለ እርሱ ይንገሩኝ።
Okay፣ ጥሩ ነው። በተለይ ከአብያተ ክርስቲያናት ጋር ያለን ህብረት በጣም የጠበቀ ነው። እንግዲህ እዛ ጽሕፈት ቤት አካባቢ እኛ አዳራሽ ተፈቅዶልን፣ ማለት ሰፊ አዳራሽ አለ። ያ አዳራሽ ተፈቅዶልን፣ እንደዚሁም ደግሞ ቢሮ እንደዚህ በግልጽ የኛ እንኳን እንትን ባይሆን ከሌሎች ጋር እንደዚህ እየተጠቀምን በዛ ልክ ነው እንግዲህ እየቀጠልን ያለ ነው። እንግዲህ ሌላም ያው በተለይ ከነሱ ጋር የሆነ ደብዳቤ አገልጋዮችን ስንጋብዝ የእነሱን ማተብ፣ የአብያተ ክርስቲያናትን ማተብ እንጠቀማለን። አንዳንድ ምርጫዎች ሲኖሩ፣ አንዳንድ ceremony ዎች ሲኖሩ እነሱን እንጋብዛለን። ከኛ ጋር አብረው ያሳልፋሉ። ምርጫን እነሱ መጥተው ይመርጣሉ። በአጠቃላይ ህብረቱ እየተንቀሳቀሰ ያለው በእነሱ እውቅና ነው። እውቅናን የሚያገኘ ነው ከአብያተ ክርስቲያናት ህብረት ነው እና ጥሩ አዝማሚያ ነው ያለው። አጠቃላይ ከቤተ ክርስቲያን፣ ከአብያተ ክርስቲያናትም ከቤተ እምነቶችም ጋር ያለውን ሁኔታ ስናነሳ ወደዚህ ወደ እኛ ህብረት የሚመጣው ከእያንዳንዱ አጥቢያ፣ ከእያንዳንዱ ቤተክርስቲያን መዛምራን ስለመሆናቸው፣ አገልጋዮች ስለመሆናቸው የሚያረጋግጥ ማተብ ያረፈበትን ትክክለኛውን ደብዳቤ ይዘው ይመጣሉ። ምክንያቱም ዝም ብሎ ሌላ ነገር እንዳይቀላቀል ካለን ፍርሃት አንጻር ማለት ነው። እነዚህን ጉዳዮችን እያመጣን በተቀናጀ መልኩ ሁሉን አቀፍ በሆነ ሁኔታ ማለት ነው። እና መዘምራን አገልጋዮች እኛ ውስጥ ያሉ በጣም ያደጉ አገልጋዮች አሉ፣ መዘምራን አሉ። ከስር ደግሞ የሚያድጉ መዘምራን፣ ሶሎ መዘምራን አሉ። እነሱንም ከማሳደግ አንጻር ያለን መነሳሳት በጣም ጥሩ ነው ብዬ ወስዳለሁ። እነሱ እኛ ብዙ ጊዜ አሁን በተለይ በአገልግሎት አካባቢ ላይ ትንሽ ጠና ያሉ መዘምራን ብዙ ጊዜ ለመዘመር መድረክ አካባቢ ላይ ለመታየት ሁሉ የማይፈልጉበት ሁኔታ አዝማሚያዎች አሉ። ለምን? ዓላማው ራሱ አንድ ሌሎች አገልጋዮችን ከማሳደግ አንጻርም ስለሆነ እንደ አጠቃላይ ያለን በአብያተ ክርስቲያናት ህብረት አካባቢ ላይ ያለው አንድነት፣ የህብረት ግንኙነቱ በጣም የጠበቀ ነው ብሎ መውሰድ ይቻላል።
በጣም ጥሩ ቄስ፣ ጥሩ ሀሳብ ነው ያነሳሉኝ። ምናልባት ግን እርስዎ ጋር ትንሽ ልቆይና ቀደም ብለውም በመሀል የተወሰነ ሀሳቡን ጠቅሰውልኝ ነበር። ከእናንተም ትንሽ ከፍ ያሉ ከዛ ደግሞ ከስርም እያደጉ ያሉ እንዳሉ ጠቅሰውልኛል። በአሁኑ ሰዓት ብዙ ጊዜ በተለይ ወጣት ዘማሪዎች አብዛኞቹ ማለት በምንችል ሁኔታ በ church የመታቀፍ ሁኔታ ውስጥ አይኖሩም። በየቦታው ለማገልገል ስለሚፈልጉ በአንድ church ኃላፊነት ስር መሸሽን ይመርጣሉ። ከዛ አንጻር እናንተ ጋር ደግሞ ብዙ solo ዘማሪያን አሉ። እነዚህ ዘማሪዎች በአብያተ ክርስቲያኖች ታቅፈው በዛው እያደጉ እንዲሄዱና ራሳቸውን እንዲያግዙ ይህ ህብረት እንደው ምን አይነት አስተዋጽኦ አድርጓል ማለት እንችላለን?
Okay፣ በተለይ ከዚህ ከአስተዋጽኦ ጋር ስናነሳ እነዚህ መዘምራን ከዚህ በፊት አንዳንዶቹ ቅድም እንዳነሳው ማለት ነው church አካባቢ ላይ ያልታቀፉ ይበዛሉ። ከገጠርም ከተለያየ አካባቢ ወጥቶ ዝም ብሎ ከተማ ላይ ይቀመጣሉ። እንደዛ ሆኖ ደግሞ ህብረትንም አንዳንድ ነገሮችንም እንደዚሁ ይፈልጋሉ። ያ ፍላጎት እውን እንዲሆን ማለት ከታች ያለውን ground ኡን አስተካክሎ እንዲመጡ የምናደርገውም ደብዳቤም ይዞ እንዲመጡ የምናደርገውም ከዚህ አንጻር ነው። ዝም ብሎ መሀል ሰፋሪዎች ሆኖ ዝም ብሎ የትም እንትን ሳይሉ እንዳይኖሩ ያንን ከማስተካከል አንጻር እያንዳንዱ ከነበረበት አጥቢያ ከነበረበት ማህበረ ምዕመናን ደብዳቤ ይዞ ይመጣል። እኛ ጋር ይመጣና ያን እኛ ፋይል አድርገን አደራጅተን እኛ ደግሞ እነዛን አገልጋዮችን በእኛ ደረጃ ማለት ነው በእኛ ልክ እስካሁን ድረስ ከዛ ወጣ ብለን በእርግጥ ምናልባት በሚቀጥለው እቅድ ላይ ይህን ሀሳብ ልናነሳ እንችላለን። ግን አሁን ባለን ልክ በእኛ ውስጥ እንዲያገለግሉ አሁን ለምሳሌ ቅድም እንዳነሳሁት እዛ ጥሩ አገልጋዮች ወጣ ብሎ በጣም ከዚህ ቀዳሚ የሆኑ አገልጋዮች አሉ። አጀንዳም እንደዚህ ሲበዛ እነዛን አገልጋዮች የማሳተፍ ነገር ከታች ያሉትን ይዞ የመሄድ ሌላ አገልግሎት የመላክ አይነት አዝማሚያዎች በተለይ ይታያሉ። ህብረት፣ ፍቅር እንደዚሁ ጎልቶ ይታያል። ከዚህ አንጻር ከሞላ ጎደል ያለው አቅጣጫው የአያያዝም ሁኔታ ጥሩ ነው ብዬ ለመናገር።
በጣም አመሰግናለሁ ቄስ። ወደ ጆሲ ልመጣ ነው ማለት ነው። ምናልባት ጆሲ ወደ አንተ ተመልሻለሁ። ቀደም ብዬ ለቄስ ካነሳሁት ሀሳብ ጋራ እሱ ላይ የተወሰነ እንድጨምርልኝ ነው የምፈልገው። እሱ ላይ ጨምርልኝና እስቲ ከዛ በቀጣይ ስለሚሰሩ ስራዎች እናነሳለን።
በተለይም ያው ከቤተ ክርስቲያናት ጋር አብሮ ስለመስራት ያልከው ነገር ላይ ዋና አጀማመራችንን ከቤተ ክርስቲያናት ጋር ነው የጀመርነው። ስንጀምር ቅድም ቄሱ እንደጠቀሰው የተወሰንን ሰዎች ጀመርን፣ እየተጨመረ መጣ፣ በቁጥር እየበዛን መጣን። ቀጥታ የሄድነው አብያተ ክርስቲያናት ህብረት ጋር ነው የሄድነው። ያው ከነሱ ጋር አብረን መስራት እንደምንፈልግ የወደፊት ዓላማችንን ለነሱ ገለጽን። ደስተኞች ሆኑ። ለእኛም በጣም ትጠቅማላችሁ፣ ኮንፈረንስ እናዘጋጅ። እነሱ እንደውም እየተቸገሩ ነበሩ። ከቤተ ክርስቲያን ለምሳሌ ከገጠር የመጡ አገልጋዮች ሆሳና አካባቢ ላይ ከተማ ውስጥ አባልነት እዛ church አለን ይላሉ። እዚህ ሲመጣ አይገኙም። የሆነ ችግር ሲደርስ ደግሞ ወደ ታች ሲወረድም እዛም የሉም፣ ከወጡ ቆይተዋል ይባላል። መሀል ሰፋሪዎች የሆኑ ዘማሪዎች ስለነበሩ፣ ተቸግሮ ስለነበሩ በጣም ደስተኛ ሆኖ ነው እኛን የተቀበሉን። ስለዚህ ያን ጊዜ ከነሱ ጋር ጀመርን፣ እስካሁን ድረስ አብረን እየሰራን ያለነው ከቤተ ክርስቲያናት ጋር ነው። ያው እነሱ ላስፈለገን ነገር እንጠይቃቸዋለን፣ ያንን ነገር ይተባበሩናል። እነሱም ለፈለጉን ለአገልግሎት ይጠይቁናል። በዛ ነገር ላይ እንተባበራቸዋለን። አብረን ነው የምንሰራ፣ በአንድነት ነው የምንሰራ። አላማችንም ብዙ ከቤተ ክርስቲያን የራቁ ዘማሪዎችን ወደ ቤተ ክርስቲያን ማስጠጋት ነው። በስነ ምግባር የታነጹ፣ ከቤተ ክርስቲያን ውጪ ያልሆኑ፣ ስርዓትን የሚያውቁ። ቤተ ክርስቲያን እንግዲህ በዚህ ምድር ላይ እያለን እግዚአብሔር ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን ስልጣንን ሰጥቷታል። አዎ። በዚህ ዘመን ብዙ ዘማሪዎች የቤተ ክርስቲያን ስልጣንን አይቀበሉም፣ አይጠቀሙም ደግሞ። ስለዚህ እነዚህ መሀል ላይ የቀሩ ዝም ብሎ ከቤተ ክርስቲያን ውጪ ሆኖ የራሳቸውን ስርዓት አንዳንድ ነገር ላይ ስርዓት ሲጥሱ ራሱ አባት የሚሆን ቤተክርስቲያን የሌላቸውን ዘማሪዎችን ወደ ቤተክርስቲያን አስጠግተን ከቤተክርስቲያን ጋር አብሮ የሚሄዱ ዘማሪዎችን ማፍራት ነው የኛ ዋና ትልቁ ዓላማ። ስለዚህም አዲስ ዘማሪዎች እንደመጡ ዘማሪዎችን በአንዴ አንቀበልም። ዘማሪዎች እንደመጡ የምንነግራቸው ደብዳቤን ካሉበት ቤተክርስቲያን ለእኛ ዘማሪ እንደሆኑ፣ በዛ ቤተክርስቲያን ላይ አባል እንደሆኑ፣ ትክክለኛ አገልጋዮች እንደሆኑ የሚያረጋግጥ ደብዳቤ ይዞ እንዲመጡ እናደርጋቸዋለን። ያንን ተቀብለን ነው የምንቀበላቸው፣ ከኛ ጋር አብሮ እንዲሰሩ የምናደርጋቸውና ስለዚህ ቤተክርስቲያንና ዘማሪዎች መሀል ላይ gap እንዳይኖር ማድረግ ራሱ የኛ ትልቁ ዓላማ ስለሆነ ያው ከቤተክርስቲያን ጋር እንድንሆን ያው የሚያሳይ ፍቅር እንትን እያደረግን ነው ማለት ነው የምናገለግለው ማለት ነው።
በጣም ጥሩ። በዚህ ረገድ ያለውን ክፍተትም ይደፍናል ማለት ነው።
አዎ፣ በጣም።
በጣም ጥሩ ጆሲ፣ እንደው በቀጣይ እቅዶች ዙሪያ የተወሰነ እናንሳ። ወደኋላ በኋላ አንዳንድ የምናነሳቸው ነጥቦች ቢኖሩም እንግዲህ ህብረቱ በዚህ 13 ዓመት ውስጥ በዚህ ደረጃ ያሉትን ስራዎች እየሰራ ነው። ከዛ ባሻገርም አሁን ያነሳልኝ ነጥብ በተለይ አሁን ብዙ ዘማሪዎች ቀደም ብለን ያነሳነው church ተጠያቂ አትሆንም። አንዳንዴ የት church እንደሆነም አይታወቅም። ያንንም ክፍተት ለመድፈን ጥሩ ስራ እየሰራችሁ እንደሆነ ተመለከትኩ። እንደው ማህበሩ በቀጣይነትስ እንደው እንደ እቅድ ያስቀመጠው በዚህ 13 ዓመት ውስጥ ሲሰራ ሲንቀሳቀስ ምናልባት ተግዳሮት ሆኖበት ሊሆን ይችላል፣ ሳያሳካው ቀርቶ ሊሆን ይችላል። አሁን ግን በሚቀጥሉት ጊዜያት እሰራለሁ ያላቸው ካሉ ደግሞ እስቲ ስለሱ እናንሳ።
እሺ፣ አመሰግናለሁ። እና ከዚህ በፊት ያቀድናቸው እቅዶች ያልተሳኩ እቅዶችም አሉ፣ መስራት ያልቻልናቸው በባተሌነትም ቅድም እንደነገርኩ አንዱ ተግዳሮት የሆነው የሙሉ ጊዜ አገልጋይ ባለመኖሩ ምክንያት አቅደን ያላሳካናቸው ነገሮች አሉ። እንግዲህ ያው እነዚያን እናስቀጥላለን። ከነዚያ መካከል በፊትም ስንሰራ የነበርነው ምንድነው? ዘማሪዎችን ማሰልጠን፣ ማስተማር፣ በስነ ምግባር፣ በመንፈሳዊ ሁኔታ፣ በሁለንተና የጠነከሩ አገልጋዮችን ለማፍራት ከመዘመር ያለፈ ህይወት ነው። እንግዲህ መዝሙር ከዘፈን የሚለየው ህይወት በመሆኑ ነው። የዘመሩትን በመኖር የኖሩትን በመዘመር ነው። እና በዚህ አንጻር በእግዚአብሔር ቃል መሰረት የሚኖሩ ዘማሪዎች እንዲበዙ ስለምንፈልግ ለዘማሪዎች ስልጠና እናዘጋጃለን። ከዚህ በፊትም ስናደርግ ነበር። ከዚህ በኋላም አንዱ ልናደርግ የምናቅደው ነገር ይሄ ነው። ስልጠናዎችን እናዘጋጃለን። ስልጠናው በመዝሙር ዙሪያ ብቻ አይደለም። ከዚህ በፊትም ስናደርግ የነበር ነው። በመዝሙር ዙሪያ ብቻ ሳይሆን በስራ ዙሪያ ላይ ዘማሪዎች እየዘመሩ እያገለገሉ ተጨማሪ ስራ መስራት አይገባቸውም ወይ? ስለ ስራ የሚያሰለጥኑ አገልጋዮችን እንጠራቸዋለን፣ እንጋብዛቸዋለን። እነሱ መጥቶ እኛን ያስተምሩናል በስራ፣ በትዳር ላላገቡም ላገቡም ዘማሪዎች አንዱ challenge በቤተክርስቲያን ውስጥ በዘማሪ ህይወት ላይ በአገልጋዮች ህይወት ላይ የትዳር ጉዳይ ነው። ስለዚህ ስለ ትዳር ለተጋቡም ሰዎች የተለየ ልምዳቸውን share የሚያደርጉ የተጋቡ አገልጋዮችን እንጋብዛቸዋለን። ባልና ሚስት አድርገን ከዚህ በፊት ጋብዘናቸው የእነሱን ልምድ share ያደርጉ ሰዎች አሉ እና ልክ እንደዚህ እንጋብዛቸዋለን። ሌላ ደግሞ መጽሐፍ ቅዱስን መሰረት ያደረጉ ዝማሬዎች እንዲዘመሩ ስልጠና እንወስዳለን። በዝማሬም ዙሪያ ማለት ነው። ገብቷል። በዚህ ዙሪያ ላይ መዓት አይነት ዘማሪዎች ናቸው አሁን እየተነሱ ያሉ። ብዙ ዘማሪዎች አሉ። ከኛ ዙሪያ ላይ ምናልባት በኢትዮጵያ ውስጥ ካሉ ዘማሪዎች የሚበዛ ዘማሪ እዚህ ይገኛል ቢባል ምናልባት የተጋነነ ላይሆን ይችላል። ገጠሩ አካባቢ ላይ ብትገባ፣ ከተማም ውስጥ ብታይ በቁጥር በትክክል በእኛም ህብረት ያልገቡትን ጨምረን እንትን ብናደርግ ብዙ ነው። ብዙ ዘማሪዎች አሉ። እነዚህ ዘማሪዎች ትክክለኛ መጽሐፍ ቅዱሳዊ መልእክት የያዘውን ዝማሬ እንዲዘምሩ ስልጠና መስጠት የወደፊት እቅዳችንም ነው የሚሆነው። ሌላ ደግሞ የወንጌልን ስራ ማስቀጠል፣ በፊት የቆሙ ነገሮች አሉ። ለምሳሌ ወንጌላውያንን ቀጥረን በባጀት ምክንያት ነው ሁለቱ ወንጌላውያን ወደ ሌላ ቦታ የተሸጋገሩት። ወደ ቤት አልተመለሱም። ለሌላ ቤተክርስቲያናት ነው የሰጠናቸው። ወደዛ ተመልሶ እያገለገሉ ናቸው እነሱ። ግን እኛ አሁን ያን አስቁመን ነው ማለት ቆሞ ነው ያለው አገልግሎቱ። ወንጌላውያን ልከን ተመልሰዋል እነሱ። ስለዚህ ያንን በባጀት ምክንያት ያስቆምነውን ወንጌላውያንን እንደገና በቁጥር በማብዛት እንደውም እስከ ውጪ ድረስ ዓለም አቀፍ የሆኑ ሚሽነሪዎችን መላክ አንዱ ዓላማችን የወደፊት ዓላማችን ነው የሚሆነው። ምክንያቱም እኛ ብቻ የምንዘምረው በቂ አይደለም። ሌሎች ሰዎች ወንጌልን በእኛ ምክንያት መስማት አለባቸው እና ያንን ነገር ወንጌልን ማስቀጠል እኛም ወጥተን መመስከር እንደሚገባን በዚህ ነገር ላይ እቅድ ይዘናል። ሌላ ደግሞ ወደ ከተማ ወጥተን ወንጌልን እናሰራጫለን። በዚህ አማካኝነት ደግሞ ምንድነው የምንሰራ? ለማህበረሰቡም ለመንግስትም የሚጠቅመውን ስራ እንሰራለን ብለን እናስባለን። ከተማችንን እናጸዳለን። ጽዳት ፕሮግራም ካካሄድን በኋላ ደም ልገሳ እናደርጋለን።
ከዛ ያንን አድርገን ያንን ስራ ከሰራን በኋላ ያው ስፒከሮችን ይዘን ሰው ወንጌል እንዲሰማ በአንድ ቦታ ላይ ያንን ነገር ለማድረግ እቅድ ይዘናል እና በከተማችን እንደዚህ አይነት ነገሮችን ለመስራት እቅድ ይዘናል ማለት ነው። ስለዚህ ከዚህም በላይ ብዙ ነገሮችን የያዝናቸው ማለት ነገሮች አሉ። ምናልባት ተጨማሪ የሆነውን ነገር ወንድሞቼ ያቀርባሉ ማለት ነው።
አብዛኛውን ሀሳቦች አንስተሃል፣ ግን እዚህ ላይ በተለይም ደግሞ በቀጣይነት በእቅድ ደረጃ ሲቀመጥ ብዙ ሀሳቦች ይነሳሉ እና ምናልባት ወንድም ዘማሪ ጆሲ ያላነሳቸው ሀሳቦችም ከማህበራዊ አገልግሎት ጋር በተገናኘ ቀደም ብላችሁ በአባቶች ዙሪያ በልጆች ዙሪያ እንዲሁ ስትሰሩ እንደነበረው ተነስተዋል እና እነዛን አጠናክሮ ከመሄድ ከዛ ባሻገር ደግሞ በሌላ የተቀመጡ እቅዶችም ካሉ እንደዚሁ እስቲ ጨምርልኝ።
አመሰግናለሁ ጆዬ። ወንድሞቼም ጥሩ ገለጻ ነው የሰጡትና በተለይ ይህ ህብረት ከተጀመረ ወዲህ እየተሰሩም ከተማ ላይ እየተፈጠረ ያለው አንድነት ከስር እድገት ላይ ላሉትም ጥሩ ነገር እንደሆነ ታይቷል። በጣም ጎልቶ ታይቷል እና በዚህም ደግሞ ውስጣችን በጣም ደስ ብሎናል። ከዚህ ከተማ አልፎ ወረዳዎች አሉ። ህብረቱና ፍቅሩ ወደዛም አልፎ እየሄደ ነው። ያ ያሉ ደስ ይላል። ከስር ባሉ ትውልድ ላይ መልካም ተጽዕኖ እንደሆነ አይተናል። ስለዚህ ይሄ ደግሞ ቀጣይነት ይሆናል ብለን እናስባለን። እስከዛሬ እንግዲህ አሁን እዚህ የምንታይ መሪዎች በመሪነት እያገለገልን ቆይተናል። ካሁን በኋላ በውስጣችን ያለውን ሌሎች ምርጫ መሪዎች ምርጫ ጊዜም እንዲሆን ታስቧልና ያ ምርጫ ከተካሄደ በኋላ ከኛ በኋላ የመሪነትን ኃላፊነት ለተቀበሉ ሰዎች በውስጣችን ያለውን ራዕያችን ወደፊት ምን ምን መደረግ እንዳለበት፣ የተጀመረውን ደግሞ እነሱ ከመሀል እንዳያስቀሩ ወደፊት እና በእግዚአብሔር ኃይልና መንፈስ እንዲቀጥሉ እኛም ከጎናቸው ለመሆን እንግዲህ እቅድ አለን። ይህን ያህል እየመራን ቆይተናልና ካሁን በኋላ ይህን ህብረቱን እንዲመሩ ቆንጆ መሪዎችን እንዴት ማግኘት አለብን ብለን ወደፊት አላማም ላይ እቅድም ላይ እንደዛ አይነት ነገር አካተናልና ይሄም ደግሞ አለ። እና ከዚህ ባለፈ በተለይ በመዛሙራን ዙሪያ ስነ ምግባር የታነጸ እንዲሆን፣ ከሌላው አካባቢ ጥሩ ተሞክሮም ከኛ ሌሎች እንዲወስዱ፣ ይህን ስናደርግ በዚህ ሆሳናና ዙሪያ ብቻ እንዳይሆን ይሄ ቀጥታውኑ ኢትዮጵያ ላይ የሚሆንበት ሁኔታ ብለን ብዙ ጊዜ እንጸልያለንም እናቅዳለንም። ከዚህም ከደቡብ ክልል ከምባታን አልፎ፣ ወላይታን አልፎ፣ ሲዳማን አልፎ፣ ሌላ ጌዶንም አልፎ፣ አጠቃላይ ኦሮሞን አልፎ እና ኢትዮጵያን የመዛሙራን አንድነት የሚሆንበት ሁኔታ ቢሆን ብለን ወደፊት አንዳንድ ሰዎችን ትላልቅ አገልጋዮችን አምጥተን ልምድ share አድርገን ይህ አንድነት የሚቀጥልበት ሁኔታ ቢፈጠር ብለን እናስባለን። ብዙ ጊዜ በተለይ በዚህ ሆሳናና ዙሪያ አካባቢ እንዳይሆን፣ አሁን እዚህ ሆሳናና አካባቢ ስንሆን አለ ከከምባታ ዙሪያ አገልጋዮች አሉ፣ መጥተው ይሳተፋሉ።
እና አሁን የት የት አካባቢ ነው እናንተ በብዛት ትኩረት ያሉት እናንተ?
የወደፊት አላማችን
አሁን ያላችሁበትም
አሁን እዚህ ሆሳና አካባቢ ይሄ አሁን በዚህ ዞን ብቻ የተገደበ አይደለም። አማኞች አሉ፣ መዛሙራን ከስልጤ፣ ከጉራጌ፣ ከዚህ ከምባታ፣ ሀላባ እና ጎረቤት የሚሆኑ ዞኖች አሉና ይህንን እንደውም ከከምባታ ዙሪያ መዛሙራንን ጠርተን ይህንን ሁላ እንዲጀምሩ አድርገን ነበረ። እነሱም ጀምሮ የት እንዳደረሱ አላወቅንም። ልምድ sharing እንዲቀጥሉ አልፎም ወደ ኢትዮጵያ እንዲተላለፍ፣ ምክንያቱም ብዙ ጊዜ የመዛሙራን አንድነት አይታይም። ስለዚህ ይሄ ለቤተ ክርስቲያን ራሱ የወደፊት የቤተ ክርስቲያን ኃላፊነትም የሚወድቀው ኃላፊነትም መሸከም የሚችለው እየዘመረ ነው ያደገው ቤተ ክርስቲያን ላይ በጥሩ ስነ ምግባር ታንጸው ለትውልድ መልካም ተጽዕኖ እንዲያሳድሩ ስለምንፈልግ እዚህ ብቻ እንዳይቀር በቃ ዓለም አቀፋዊ እንዲሆን ነው እኛም እያሰብን ያለነው። የወደፊት ዓላማችን እንደዛ እናስባለን።
በጣም ጥሩ። ስለዚህ ስልጣንን መልቀቅ አንዱ ነው ማለት ነው።
ለተተኪዎች አንዱ የወደፊት ዓላማ ነው። አሁን ወንድሜ ዋሜ ባነሳ እንትን ላይ ይቅርታ ጣልቃ ገባው።
ችግር የለውም።
የህብረቱ ገደብ ያው ትክክለኛ ነገር ነው እሱ የገለጸ፣ በዙሪያ የሚገደብ አይደለም። እንደውም ሆሳናና አካባቢ ያልንበት ምክንያት ሀዲያ ዞን ሶሎ መዘምራን ህብረት ማለት እንችል ነበር፣ ግን በአንድ ብሔር እንዳልተገደበ ለማስታወቅ ነው ሆሳዕናና አካባቢ የሚለውን ነገር እንትን ያልነውና ደግሞም ይሄ ነገር ሰው ከየትም አካባቢ መጥቶ ከኛ ጋር ቢሳተፍ ያው እኛም እንቀበል ነን። ዋና መስፈርቱ ምንድነው? ወንድ ሴት መሆኑ የ church በቤተ እምነት የተገደበ ሳይሆን ይሄ ትክክለኛ ዘማሪ መሆኑና በቤተ ክርስቲያን የታቀፈ አገልጋይ መሆኑ ነው ዋና መስፈርት የዘማሪ። ስለዚህ በ geographical አቀማመጥ ያልተገደበ ነው። ለጊዜው ያው ሆሳዕናና አካባቢ ያልነው በዚህ ምክንያት ሲሆን አሁን ደግሞ ድንበሩ እየሰፋ ነው። ባለፈው ለምሳሌ ዱባይ አካባቢ ላይ ሄደን ስናገለግል በነበረ ጊዜ ላይ እዛ ህብረት መኖሩን አናውቅም እኛ። ሶሎ መዘምራን ህብረት ነበር ከዚህ አካባቢ የሄዱ ልጆች እና እነሱ እንድናገለግል ሲጠይቁ በ group የእኛን ህብረት ዓላማ ገልጸን አንዳንድ ሀሳቦችን እንትን ስናደርግ እነሱ ደግሞ ከኛ ጋር አብሮ ለማገልገል ዱባይና ዱባይ፣ ቤሩት እና ሳውዝ አፍሪካም ላይ ያሉ ከዚህ አካባቢ የሄዱ ህብረቶች በአንድ ላይ ሆኖ ከኛ ጋር ለመቀጠል እንትን ብሏል። አሁን ድንበሩ እየሰፋ ነው ማለት ነው። እንደውም ባለፈው እኛ ወንድሜ ዋሜ በገለጠ በተረዱ ሰዎች እርዳታ ከመንገድ የተነሱ ሰዎችን ስንረዳ እኛም ከእናንተ ጋር እንሰለፋለን፣ እንሳተፋለን ብለው ከዛ እንደውም እገዛ ለእኛ ገቢ እንትን ብለዋል ልከዋል። ከዚህ በኋላ ከነሱ ጋር አብረን የምንሰራበት ሁኔታ ሰፊ ነው ማለት ነው። ስለዚህ አሁን ሳውዝ አፍሪካ ላይ ዱባይ ላይ ብቻ የሚገደብ ሳይሆን እስከ አሜሪካን የሚቀጥል ነው ማለት ነው። አዎ፣ ህብረቱ እስከዛ እንደሚሄድ ያው ሰፊ እንደሚሆን ያው እስከዛ ይዘናል ማለት ነው። ሌላ በወደፊት ዓላማ ያልጨመርኩት ነገር ምንድነው? ቅድም የቀረ በከተማችን ላይ ቦታ ለመጠየቅ እቅድ ይዘናል። አዎ፣ በከተማችን ላይ ቦታ ጠይቀን፣ በነገራችን ላይ አንዱ ተግዳሮት አብያተ ክርስቲያናት ከኛ ጋር አብሮ ቢሰሩም የቢሮ ችግር አለብን። ይሄ መታወቅ ያለበት ነው። በጣም እየተቸገርን ያለ ነው። አዳራሽ አለ፣ ስንሄድ የምንሰበሰብበት ቦታ አለ። አብያተ ክርስቲያናት ለእኛ የፈቀደ፣ ግን ለእኛ ለኮሚቴዎች ቢሮ ያስፈልገናል። ለምሳሌ ለህብረቱ ንብረት አለ፣ ስፒከሮች አሉ፣ ጊታር አለ፣ የተገዙ መዓት በ shelf ላይ የምናስቀምጣቸው እቃዎችና shelf ንም አሰርተን እዛ ያስቀመጥነው ነገር አለ። ያንን የምናስቀምጥበት ቦታ ችግር አለ። ምክንያቱም እነሱ ከልክለው ሳይሆን ቦታው ሞልቷል። ቢሮዎች አሉ፣ የተያዙ ናቸውና ስለዚህ ያ ችግር ስላለ ለወደፊት እየጸለይን ያለ ነው። በከተማችን ቦታ ጠይቀን በህጋዊ ሁኔታ በዛ ቦታ ላይ ቤቶች ተሰርቶ አሁን የዛሬ ሳይሆን ምናልባት እግዚአብሔር አሁንም ሊያደርግ ይችላል። ግን እግዚአብሔር እንደሚያደርግ ተማምነን ቤቶችን ሰርተን እነዚህ አቅመ ደካሞችን ከመንገድ አንስተን እዛው ጋር የምናስተምርበት ደረጃ ላይ ሰዎች የሚያርፉበትን guest house ሁሉ የመስራት እስከዛ የምንሄድበትን እቅድ ይዘን ነው እየተንቀሳቀስን ያለ ነው። ያ የረዥም ጊዜ እቅድ ቢሆንም ያንን ያው ለአንተ መግለጽ ስላለብን።
አይ በጣም ጥሩ ሀሳብ ነው። ምክንያቱም ቀደም ብለህም እንዳነሳኸው በቋሚነት የሚያገለግል አገልጋይ ብትቀጥሩም ጽሕፈት ቤት ከሌለ አስቸጋሪ ይሆናል። በመላው ዓለም ሆናችሁ የምትከታተሉን ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ የክርስቲያን እንግዳ የተሰኘው መሰናዷችን ነው። የዛሬ እንግዶቻችን ደግሞ የሆሳዕናና አካባቢ ወንጌላውያን አብያተ ክርስቲያናት ሶሎ ዘማሪያን ህብረት አባላቶች ናቸው። ቆይታችንን ለማጠናቀቅ ጥቂት ደቂቃዎች ይቀሩናል፣ ግን አላበቃንም። አሁንም እንቀጥላለን። አሁን ደግሞ በቀጥታ ወደ ቄስ አመራለሁ። ጥሩ ውይይት እያደረግን እንደሆነ ተስፋ አደርጋለሁ። እንደው ቄስ ወደ እርሶ ስመጣ ቀደም ብሎ የተሰሩ ስራዎችን አንስተናል። በእቅድ ደረጃም ደግሞ ያስቀመጣችኋቸው አሉና አሁን ከተቀመጡት እቅድ አንጻር በቀጣይነት ይህ እቅድም የተሳካ እንዲሆን አሁን እዚህ ህብረት ውስጥ የሌሉ ነገር ግን በግል የሚያገለግሉ ሶሎ ዘማሪያን ካሉ ከዚህ ህብረት ጋራ በጋራ ከመስራት አንጻር፣ ከዛ ባሻገር ተቋማት፣ የግል ተቋማት፣ አብያተ ክርስቲያናቶች ከዚህ ተቋም ከዚህ ህብረት ጋር አብሮ ከመስራት አንጻር ፍላጎት ቢያሳዩ እንደው እንዴት መስራት ይቻላል? ምን አይነት ጥሪ ያሉት እርስዎ?
አመሰግናለሁ። እንግዲህ ይሄ በጣም ትልቅ ጉዳይ ነው። ትልቅ ጉዳይ ነው ብለን መውሰድ እንችላለን። በተለይ ይህንን ሰፊውን ራዕይ የሚጋሩ ሰዎችን እንፈልጋለን። ራዕዩ ሰፊ ነው፣ እቅዱ ሰፊ ነው። ለወደፊት እያሰብን ያለነው ሀሳብ እጅግ በጣም ሰፊ ከመሆኑ ጋር ተያይዞ ከኛ ጎን አብሮ የሚሰለፉ እንደዚሁም እንደኛም ራዕይ ያላቸው ሰዎች ይኖራሉ። ራዕይ ኖሯቸው ይህን ራዕይ ደግሞ ተግባራዊ ለማድረግ እንደዚህ አይነት ሜዳ፣ እንደዚህ አቅጣጫ ያላገኙ ሰዎች ምናልባት ይኖራሉ ብለን እንገምታለን። ስለዚህ እነዚህ አይነት ሰዎች መዘምራንም ሌላ አካባቢ ውጭም ያሉ ሰዎች ባለሀብቶችም ቢኖሩ የተለያዩ በተለያየ ነገር ማገዝ የሚችሉ ሰዎች ቢኖሩ ከኛ ጋር አብሮ ይህንን ቅዱስ ዓላማውን ለማሳካት እንዲችሉ በሩ ክፍት እንደሆነ፣ ይህን ለመቀበል በጣም እኛ ተነስተን እኛ ወስነን ያለን ጉዳይ ስለሆነ በዚህ ጉዳይ ላይ ከኛ ጋር እንዲጋሩ፣ ከኛ ጋር ይህንን ስራ እንዲሰሩ፣ የመንግስትን አገልግሎት እንዲያገለግሉ ጥሪ እናደርጋለን ማለት ነው።
በጣም አመሰግናለሁ ቄስ። ጆሲን አልፌ አሁን በቀጥታ እዚህ ልመጣ ነው። ቀደም ብሎ ቄስ የሚያነሱት ሀሳብ አለ። መጀመሪያ አካባቢ ላይ በተለይ ሲሰሩ ተግዳሮቶች ብለህ አንተም እንዲሁ የጠቀስካቸው ነገሮች ነበሩ። አሁን ደግሞ ምንም እንኳን እናንተ ኃላፊነቱን ለተተኪዎች ለማስረከብ ready እየሆናችሁ ቢሆንም በቀጣይነት ግን ከእናንተ ጋር በተለይ ደግሞ አሁን በ13 ዓመት ውስጥ ብዙ ስራዎችን ሰርታችሁ ብዙ ትውልድንም እየታደጋችሁ እንደሆነ ጠቅሰህልኛል ቀደም ብላችሁ እና አሁንም ይህንን ህብረት እንዲቀላቀሉ ሶሎ ዘማሪያን ከዛ ደግሞ አብረው በዚህ ራዕይ ውስጥ እንዲጓዙ እነሱም በውስጣቸው ያለውን ራዕይ አብሮ ከማገልገል አንጻር ከእናንተ ጋር እንዴት መስራት ይገባናል? ምን አይነትስ ጥሪ ታቀርባላችሁ?
እና ጥሩ ነው ጆዬ፣ በጣም ነው የማመሰግንህ። በተለይ ህብረቱ በተጠናከረ ሁኔታ እንዲቀጥል እና ካሰብናቸው ነገሮች በዚህ በህብረቱ ስም የተለያዩ ሚዲያዎችን ለመጠቀም እንፈልጋለን። ከዚህ በፊት ያው አንዱ አንዱ እየጠራ የህብረቱ ቀን ይሄ ነው ብሎ ነው እንትን የሚለውና የሚጠራው። አሁን ግን ሚዲያ የራሳችን የሆነ ሚዲያ የራሳችን የሆነውን ሚዲያ ስንከፍት ለጥሪም ጥሩ ነው፣ ለህብረትም ጥሩ ነው እና በተለይ ይህንን ህብረትን ወደፊት አጠንክረን ለመቀጠል ደግሞ በዋናነት ቅዱሳን በጸሎት እንዲደግፉ እንፈልጋለን። ሌላው ይህንን ራዕይ ለማስቀጠል በዋናነት ጸሎት ሲሆን በመቀጠል ደግሞ ባጀት ያስፈልጋል እና ባጀት ሲኖር ብዙ ስራ እንሰራለን። ወንጌላውያንን ስናሰራ ነበር። ባጀት ያው ካለመኖር የተነሳ ነው ወንጌላውያንን ደግሞ ያስቆምነው። ሌላ ቦታ አገልግሎትን ጀምሯል። አሁንም ይህንን የወንጌልን ተልእኮ ከኛ ጋር ለማገልገል የሚፈልጉ ሰዎችን እንፈልጋለን። ስለዚህ አይዞ በርቱ የሚሉ ሰዎችን እንፈልጋለን እና ወንጌል ስራ በገንዘብ፣ በጸሎት እና በመንቀሳቀስ ነው ወንጌልን ስራ መስራት የሚቻለው። ስለዚህ በኢትዮጵያም ከኢትዮጵያም ውጭ ያሉ ቅዱሳን ይህንን ህብረት ያው በእግር ተራማጅ እንዲሆን፣ ተንቀሳቃሽ እንዲሆን፣ ይህንን ትልቁን ራዕይ ትልቅ ደረጃ ለማድረስ ከኛ ጋር እንዲሰለፉና ከጎናችን እንዲቆሙ እንፈልጋለን። ይህም ደግሞ በአጋጣሚ ጥሪያችንን ደግሞ እናቀርባለን።
በጣም አመሰግናለሁ። እንግዲህ ልንሰነባበት ነው፣ ያለን አጠር ያለ ቆይታ ቢሆንም በሀሳቡ ዙሪያ ልንለያይ ትንሽ ነው የቀረን። ምናልባት ጆሲ ከመሰነባበታችን በፊት ግን ከዚህ ቀደም ከእናንተ ጋር ሲሰሩ የነበሩ እንዲሁ ሲያግዟችሁም አብሮ በመስራትም ራዕዩን ከማስቀጠል አንጻር አብሮ የነበሩትን እንዲሁ ማመስገን የምትፈልጉት ካለ በቀጣይም ደግሞ አብረን እንስራ የሚለውን ሀሳብ እንድታነሳ እድሉን ላንተ ልስጥህ።
እሺ፣ አመሰግናለሁ። በጣም ጥሩ ወሳኝ ሀሳብ ነው ይሄ። ከዚያ በፊት ያው ከኛ ጋር አብሮ ሲሰሩ የነበሩ ሰዎች አሉ። ያው አንደኛ ከኛ መካከል ወደ ውጭ ሄዶ ከኛ ጋር እስካሁን አብሮ የሚሰሩ ገንዘብ በመላክ አብሮ ወንጌል እየሰሩ ያሉ ሰዎች ስላሉ እነሱን በጣም እናመሰግናቸዋለን። በእኛም ከተማ ላይ አንዳንድ ሀሳቦች፣ ኮንፈረንሶችን፣ የወንጌል ስርጭቶችን ስናዘጋጅ በባጀት አቅጣጫ ስንቸገር ሄደን ስንጠይቃቸው የሚተባበሩ ሰዎች አሉ፣ ባለሀብቶች አሉ፣ እግዚአብሔር የባረካቸው። ስለዚህ ከኛ ጋር አብሮ ለመስራት ፈቃደኛ ሆነው መኪና በመስጠት አብሮ ከኛ ጋር ወንጌል ስርጭት ጋር በመሄድ ያገለገሉ ሰዎች አሉና እነሱን እግዚአብሔር ይባርካቸው እንላቸዋለን፣ እናመሰግናቸዋለን። እነሱን አብያተ ክርስቲያናትን እናመሰግናለን። በጣም ያው እኛን ቦታ በመስጠት የምንሰበሰብበትን ቦታ በመፍቀድ ስንጠይቃቸው ከኛ ጋር በመሆን ፍቃድ በመስጠት ማህተም በመፍቀድ ለአገልግሎት ከኛ ጋር እገዛ የሚያደርጉ አብያተ ክርስቲያናት አሉና ሆሳዕናና አካባቢ ያሉ ወንጌላውያን ቤተክርስቲያናት መሪዎችን በጣም እናመሰግናቸዋለን። በተለያዩ አካባቢ ያሉ ቸርቾች አሉ፣ እኛ ሆሳዕና ውስጥ ያሉ ለስልጠና ስንፈልግ፣ ለኮንፈረንስ ስንፈልግ እነሱ ጋር ስንሄድ ቤተክርስቲያን በመፍቀድ ስልጠና ስናዘጋጅ፣ በነገራችን ላይ ስልጠና ሁለት ጊዜ አዘጋጅተን ትልልቅ አገልጋዮችን ጠርተን ያኔ ያው ቤተክርስቲያንን በመፍቀድ ያገዙን ቤተክርስቲያናት አሉና እነሱንም በጣም እናመሰግናቸዋለን። እግዚአብሔር ይባርካቸው። በመቀጠል ያው ጥሪ የሚያደርግላቸው በመጀመሪያ ደረጃ ላይ በዚህ ህብረት ውስጥ ያልተሳተፉ ሶሎ ዘማሪዎችን ነው። አዎ፣ ህብረት በጣም ወሳኝ ነው። መጽሐፍ ቅዱሳዊ ነው። እግዚአብሔር ህብረትን ይወዳል። በህብረት ውስጥ ብዙ የሆነ በረከት አለ። ለትዳር ቢሆንም አንድ ከመሆን ሁለት መሆን ይሻላል የሚለው ብዙ ጊዜ ለትዳር ነው የሚጠቀመው። ያው አንድ አገልጋይ ከመሆን ሁለት ሲሆን፣ በብዛት ስንሆን የእግዚአብሔርን ቤት አገልግሎት በስፋት እናገለግላለን። ሰው ለሰው ያስፈልጋል፣ አገልጋይ ለአገልጋይ ያስፈልጋል። እና ምናልባት እኔ ጋር ያለው ነገር ለሌላ ሰው ይጠቅማል፣ ሌላ ጋር ያለው ነገር ደግሞ ለእኔ ይጠቅመኛል። ራዕዮችን share ስንደራረግ፣ አንድ ላይ ስናደርግ የእግዚአብሔርን ቤት አገልግሎት ስለምናገለግል በዚህ ህብረት ውስጥ ያልተሳተፋችሁ ሶሎ ዘማሪዎችን፣ በዚህ ሀገር ውስጥም ያላችሁ፣ ኢትዮጵያ ውስጥ ያላችሁ፣ ውጪ ያላችሁ፣ በዓለም ዙሪያ ላይ የምትገኙ ሶሎ ዘማሪዎችን ጥሪ እናደርግላችኋለን። በአካል ባትገኙም ከኛ ጋር በጸሎት፣ በሀሳብ፣ በምክር፣ በገንዘብ ከኛ ጋር አብራችሁ መስራት ትችላላችሁ። የወደፊት እቅዳችን ትልቅ ስለሆነ ከኛ ጋር አብራችሁ እንድትሰሩ ትልቅ ጥሪ እናደርግላችኋለን። ስለዚህ በዚህ ነገር ከኛ ጋር እንድትሳተፉ፣ ህብረቱ ሌላ ዓላማ የለውም፣ የወንጌል ዓላማ ነው ያለው፣ ለማህበረሰብ የማገዝ ዓላማ ነው ያለው እና ስለዚህ እዚህ ዙሪያም እያላችሁ ምናልባት ጥቃቅን የሆኑ ነገሮችን በመስማት ወደኋላ የቀራችሁ ሰዎች ካላችሁ ሌላ ዓላማ የለንም። መጥታችሁ ተሳተፉ። አብረን የወንጌልን ስራ እንስራ። እግዚአብሔር የሚቆጥረውን በሰማይ የሚመዘገበውን ቀን ተቀጥሮና ተቆጥሮ ነው የተሰጠን ለኛ። ስለዚህ ይሄ ቀናችን ሳያልፍ ተሯሩጠን የወንጌልን ስራ አብረን እንድንሰራ ከኛ ጋር አብራችሁ እንድትሳተፉ ጥሪ እናደርግላችኋለን። ሌላ ደግሞ ጥሪ የማደርግላቸው እንዲሳተፉ ከኛ ጋር አሉ። እንግዲህ እኛ በአካል ሄደን ለመመስከር፣ በአካል ወጥተን ለመስራት፣ በአካል ወጥተን ለመዘመር፣ ስራን ለመስራት ነው የተነሳነው። ስለዚህ የወንጌል ስራ የሚሰራ በአካል በመሄድ ብቻ አይደለም። ቅድም ነግሬያለሁ። በምክር፣ ሀሳብ በመስጠት፣ ገንዘብ በመስጠት፣ በመጸለይ ነው እግዚአብሔር ወንጌል የሚሰራና ስለዚህ በዚህ ወንጌል ላይ ሊሳተፉ የሚፈልጉ ሰዎች ውጭም ዓለም ያሉ፣ እዚህ ኢትዮጵያም ውስጥ ያሉ አገልጋዮች ወይም ባለሀብቶች፣ ይሄ የአንድ ሰው አገልግሎት ብቻ አይደለም። እኛ ዘማሪዎች ሆነን በዘማሪነት ብቻ የተገደበ አገልግሎት ሳይሆን የወንጌል ስራ እንደመሆኑ መጠን መሳተፍ ይችላሉ። ሀሳብ በመስጠት፣ ምናልባት እኛ ትተን ያለፍናቸው ሀሳቦች ካሉ ደውሎ ሀሳብ መስጠት ይችላሉ። በመቀጠልም በገንዘብ ማገዝ ይችላሉ። የምንሰራ ዓላማ በጥቂቱ ያው ነግረናል፣ ተናግረናል። ስለዚህ በዚህ ዓላማ ላይ ዓላማችን የሚስማማቸው ሰዎች በተለያዩ ነገር መደገፍ ይችላሉ። ከኛ ጋር አብሮ መሄድ ይችላሉ። ሌላ ዓላማ፣ የተሰወረ ዓላማ የለንም። ለእናንተም ጥሪ አደርግላችኋለሁ። ይህን ያያችሁ የተመለከታችሁ፣ እግዚአብሔር በቢዝነስ የባረካችሁ፣ በሀብት የባረካችሁ፣ ሌላም ደግሞ በሀሳብ በምክር አገልግሎት የተባረካችሁ፣ በጸሎት ደግሞ የተባረካችሁ ሰዎች እኛን በሁሉ አቅጣጫ እንድትደግፉ፣ ከኛ ጋር አብራችሁ የወንጌልን ስራ እንድትሰሩ ጥሪ እናደርግላችኋለን። ከምናመሰግናቸው ሰዎች አንዱ ወንድማችን የሆሳና ቪዲዮ ፕሮዳክሽን፣ ፎቶና ቪዲዮ ፕሮዳክሽን ባለቤት የሆነውን ኤልያስ ደምሴን በጣም እናመሰግናለን በሶሎ መዘምራን ህብረት ስም። ምክንያቱም እሱ ነው ይህንን ሀሳብ በማምጣት በዚህ እንድንሳተፍ ያደረገንና ያው ሆሳና ቪዲዮ ፕሮዳክሽን እና ባለቤቱን ኤልያስ ደምሴን ቅድስትንም ጭምር እናመሰግናለን። እዚህ ጠርተህ ደግሞ ይህንን interview ለመጠየቅ ስለጠራህን ጆንን በጣም እናመሰግናቸዋለን። እግዚአብሔር ዘመናችሁን ይባርክ።
እጅግ በጣም አድርጌ አመሰግናለሁ ጆሲ። ቄስ እዚህ ላይ ትጨምራለህ ወይስ? በጣም አመሰግናለሁ። እኔም ደግሞ እንደዚሁ ማመስገን የምፈልገው እናንተ እንግዶቼ በመሆን እዚህ መጣችሁ ይህንን ሀሳብ ሌላም አካባቢ ላይ ያሉ እንደዚህ አይነት ተመሳሳይ አይነቶችን ከዚህ ተቋም ጋር እንዲሰሩ መንገዱን ለማመቻቸት ፈቃደኛ ሆናችሁ ይህንን ጊዜ ሰጥታችሁ ሀሳባችሁን ስለሰጣችሁኝ ከልብ አድርጌ አመሰግናለሁ። ምናልባት በሚቀጥለው ደግሞ እንደምንገናኝ፣ ያኔ ስንገናኝ ደግሞ ቀደም ብሎ የተነሱት ሀሳቦች ተሳክቶ እንደምንገናኝ ተስፋ አደርጋለሁ። በመላው ዓለም ሆናችሁ የምትከታተሉን ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ የክርስቲያን እንግዳ የተሰኘው መሰናዶ ነው። ዮሐንስ ግርማ ነበርኩኝ። ሆሳና ፎቶና ቪዲዮ ፕሮዳክሽን ደግሞ ልክ እንደዚህ በአማረ መልኩ ቀርጾ ወደ እናንተ አደረሰ። ወንድም ኤልያስና ዋውን ከልብ አድርጌ አመሰግናለሁ። በዚህ የምትገኙ እንግዶቼንም እንደዚሁ አመሰግናለሁ። ከስር በተቀመጡ አድራሻዎች ይህንን ህብረት ማግኘት የምትፈልጉ ሰዎች ከስር ባሉት የመሪዎች ስልክ መደወል ትችላላችሁ። የመጀመሪያ description ላይም እንደዚሁ አድራሻቸውን እናስቀምጥላችኋለን። በዛ መሰረት እየደወላችሁ እነሱን ማግኘት ትችላላችሁ። እኛ ግን በዚህ ልንሰነባበት ነው። በድጋሚ በሚቀጥለው እንግዳችን ተመልሰን እስክንገናኝ በያላችሁበት ሰላማችሁ ይብዛ። ለቻናላችን አዲስ ከሆናችሁ ምናልባት ቻናላችንን subscribe በማድረግ ደግሞ አብራችሁ እንዲሁ ቤተሰብ እንድትሆኑ ጋበዝናችሁ። ሰላም።